አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ጁምዓ የሰዓቱን ሰበር መረጃዎችን አጠናቅሬ ቀርቤያለሁ። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት የጋበዝኩኝ። በዚህ መረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ጋዜጣዊ መግለጫ ሰጥተዋል። ዝርዝሩን የምናደምጥ ይሆናል። በሌላ በኩል መንግስት የሚወጡ በርካታ ያልተደራጁና ተቃራኒ ሀሳቦች በህብረተሰቡ ላይ ውዥንብር መፍጠራቸው ተሰምቷል። ዝርዝሩን የምናደምጥ ይሆናል። በሌላ በኩል አሜሪካ ኢትዮጵያን ካጎዋ በይፋ መሰረዟ ተሰምቷል። በሌላ በኩል መንግስት በወራሪው ህወሓት ለወደሙ የአፋርና የአማራ ክልሎች መልሶ ማቋቋሚያ የበጀተው በጀት 3.4 ቢሊዮን ብር ብቻ በመሆኑ በተለይ የአማራና የአፋር ህዝቦች ቁጣቸውን ቀስቅሰዋል። በሌላ በኩል መንግስት ትግራይ ክልል አልገባም ለምን አለ የሚሉ በርካታ ጥያቄዎች ተፈጥረዋል። መንግስት ወደ ትግራይ ክልል አልገባም ያለበትን ምክንያት በይፋ ዝርዝር አውጥቷል። ዝርዝር መረጃዎችን የምናደምጥ ይሆናል። ክቡራት አድማጮች በድጋሚ አብራችሁኝ እንድትቆዩ በአክብሮት የጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም የኢትዮጵያ መንግስት ከትግራይ ህወሓት ጋር ለድርድር እንደማይቀመጥ የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ጋዜጣዊ መግለጫ ሰጥተዋል። ህወሓት በአሸባሪነት የተፈረጀ ቡድን በመሆኑ የህዝብ ተወካዮች ምክር ቤት ከቡድኑ ጋር የተያያዙ ህጋዊ ጉዳዮችን ማየት እንደሚጠበቅበትም ጠቁመዋል። አክለውም መንግስት በቅርቡ ለመጀመሪያ ያቀደው ብሔራዊ ምክክር መድረክ ህጋዊ ፖለቲካ ድርጅቶች ከተለያዩ ልሂቃን፣ ሲቪል ማህበረሰቦችና ዜጎች ጋር እንጂ ከህወሓት ጋር እንዳልሆነ ማብራሪያ ሰጥተዋል። በእንዲህ እንዳለም ከመንግስት የሚወጡ ያልተደራጁና ተቃራኒ ሀሳቦች በህብረተሰቡ ላይ ውዥንብርን ፈጥረዋል። ወደ ህዝብ የሚወርዱ ሀሳቦች መገራትና በተቃራኒ ሀሳብ መታገዝም አለባቸው ሲሉም ተደምጠዋል። በተለይ አንደኛው ሚኒስቴርም ልንደራደር የሚል ሀሳብ ይዞ ሚዲያ ላይ መግለጫ ይሰጣል። ሁለተኛው ሚኒስትር ደግሞ አይ ህወሓት በድርድሩ አይሳተፍም ብሎም ያስተባብላል። ሶስተኛው ሚኒስትር ደግሞ መንግስት ህወሓትንም እየተከተለ ማሳደድ አይፈልግም በማለት መግለጫ ይሰጣል። አራተኛው ሚኒስትር ደግሞ መንግስት ጦሩን የያዘው ቦታ ይዞ እንዲቆይም ወስኗል ይላል። አምስተኛው ሚኒስቴር ደግሞ መንግስት ህወሓትን ሳያከስም ጦርነቱን አያቆምም፣ ተከታትለን አለበት ድረስ እያሳደድን ይደመሰሳል ይላል። በክልልና በዞን ወረዳዎች ደግሞ የመደራደሪያ ሰነድ እንካችሁ እያለም ለህዝብ ወረቀት የሚበትን መንግስት የሚመራ ሌላ ሚኒስትር አለ። እነዚህ ሀሳቦች በአንድ ሳምንት ውስጥ ከመንግስት ለህዝብ የተሰጡ መግለጫዎች ናቸው። መንግስት እንደዚህ አይነት ጦርነት ላይ ሆነን የተደራጀና ተገርፎ ቅሪቱን የጣለ ሀሳብም ለይቶ ለህዝብ ካላቀረበ ህዝብን ወደ ማስቀየም ይገባል። አምስት አይነት አነጋገር፣ አምስት አይነት አቋም በአንድ ሳምንት ውስጥ ከመንግስት ሲወጣ ይህንን ነገር በተደራጀ ሀሳብ ገርቶ ማስታረቅ የሚችል ሌላ ሀሳብ የሚሰጥ አካል እንኳን አልተገኘም። ወቅቱን የጠበቁ ሀሳቦችንም ለወቅቱ የሚሆኑ ግን የሚመጥኑም እየተጠኑ የሚቦኩ ሀሳቦች መለየት አለባቸው። ለዚህ ነው ከመንግስት በኩል ለህዝብ የሚወረወሩ ንግግሮች ሁሉ የተደራጁ መሆን ያለባቸው። ያልቦኩ ሀሳቦች በጭልፋ እየተቀነሱ ለህዝቡ የሚደርሱ ከሆነም የጦርነቱን ዓላማ ግብ መሳት ይፈጥራል። ጦርነቱን የጀመረው ህወሓት ቢሆንም የሚያጠናቀቀው መንግስት ነው። መንግስት ህወሓትን እንዴት ደምስሶ ማጠናቀቅ እንዳለበት አቅጣጫ ሲያስቀምጥ ግቡንም አብሮ ማስቀመጥ ይኖርበታል። ጦርነቱ 70% ባለበት ሁኔታ ላይ ህዝብና መንግስት እርስ በርስ የሚጋጭበትም እጅግ ጥሬ የሆኑ ሀሳቦች ከመንግስት ቋት እየወጡም ህዝቡንም የጦርነት ግቡን ጥላሸት ወደ መቀባት እንዳይቀይሩም ጥንቃቄ ማድረግም ይኖርበታል። በሌላ በኩል የመንግስት ኮሙኒኬሽን አገልግሎት መከላከያ ሰራዊቱ ወደ ትግራይ ክልል እንዳይገባ ትላንት መግለጫ ሰጥቶ ነበር። ከዛ ይልቅም ህወሓት የወረረባቸውን ቦታዎች አጽድቶ እንዲቆይም ታዟል። ተንኮል ከሌለበት ውሳኔው ትክክል ነው። ነገር ግን ዓለም አቀፋዊ ጫና ተፈርቶ ከሆነ ስህተት ነው። እንደዛ ከሆነ መንግስት በአማራ ክልል ለወደመው ንብረት፣ ለጠፋው ህይወት ተጠያቂ ነው። የአማራ ህዝብም ትግራይ ክልል ገብቶም የተወሰደበትን ንብረት ማንንም ሳያስፈቅድ የማስመለስ መብት አለው። ከዚህ ጋር ተያይዞም በተለይ መንግስት ለአማራና ለአፋር ክልል የበጀተው በጀት ደግሞ ብዙዎችን አስቆጥቷል። በተለይ በትግራይ ቆይታ መንግስት 100 ቢሊዮን ብር አውጥቷል። በተለይ መንግስት በወራሪው ህወሓት ለወደመው የአፋርና የአማራ ክልሎች መልሶ የማቋቋሚያ በጀት 3.4 ቢሊዮን ብር ብቻ መድቧል። የፖለቲካ ሴራና አማራን የማጥፋት እቅዱ አሁንም ተጠናክሮ ቀጥሏል። 3.4 ቢሊዮን ብር አንድ ሆስፒታል እንደማይገነባ ይታወቃል። መንገዶች በታንክና በመድፍ ፈርሰዋል። ትምህርት ቤቶች ወድመዋል። ሆቴሎችም እንዳልነበረ ሆነዋል።
የግል ንብረቶች፣ ተሽከርካሪዎች ወድመዋል። ይሄ ደግሞ ለአማራ ሕዝብ እርዳታ ሳይሆን ስድብ መሆኑ ግልጽ ነው። ከአሁን በኋላም በተለይ አማራ ራሱን አደራጅቶ ተፈርቶ መኖር ይገባል። በተለይ ሶስት ዞን አፍርሶ 3.4 ቢሊዮን ድጋፍ አደረግኩ ብሎ ማለት በአማራ ሕዝብ ላይ መሳለቅ ነው። ከሶማሊያ ክልል በአብዲ ኢሌ ዘመን ተፈናቅለው የተባሉ የኦሮሞ ስደተኞች አዲስ አበባ ኮዬ ፌቼ ከሚባል አካባቢ በሺዎች የሚቆጠሩም በፌዴራል መንግስት በጀት ቤትና ፋብሪካ ተሰርቶላቸው ተንደላቀው ይኖራሉ። የአማራ ህዝብ የክልሉን በጀት ሙሉ በሙሉ ለጦርነት አውሎም አርሶ አደሩ አዝርቱን ሳይሰበስብ ሜዳ ላይ ቀርቶም መንግስት እንደዚህ ያለ ሴራ መጠንሰሱ አማራን የማጥፋት ትልቅ ህልም መሆኑ ግልጽ ማሳያ ነው። በሌላ በኩልም መንግስት ትግራይ ክልል አልገባም ያለበትን ምክንያት አስቀምጧል። የኢትዮጵያ ጥምር ጦር በዋናነት ደግሞ የኢትዮጵያ መከላከያ ሰራዊት አማራና አፋር ክልል ከአሸባሪው ህወሓት ነጻ አውጥቷል። መንግስት ትግራይ ክልል ግን አልገባም ለምን አለ? ብዙዎች ጥያቄ ነው። በተለይ መንግስት ትግራይ ክልል አልገባም ያለበትን ዋና ዋና ነጥቦች አስቀምጧል። አንደኛ፣ ሰላም ፍጠሩ የሚል ጠንከር ያለ የውጭ ጫና ስለበዛና አሁን የተገኘው ድል ደግሞ ወታደራዊ ድል በመሆኑም ጦርነት ደግሞ ወታደራዊ ድል ብቻ ተቀናጅቶም በፖለቲካና ዲፕሎማሲ ካላሸነፈ ሙሉ ድል ስለማይሆን በማለት አስቀምጧል። መንግስት ትግራይ ክልል ባለመግባቱ የውጭ ጫናዎች ይቀንሳሉ። ሁለተኛም፣ አሸባሪው ህወሓት አማራ ክልል ወሮ በያዘበት ጊዜ ብዙ አስነዋሪ በደሎች ፈጽሟል። በዚህ እኩይ ድርጊቱም ስሜታዊ የሆነ ሰው ብዙ ነውና ከነ ስሜቱ ትግራይ ክልል ከገባ ሊፈጠር የሚችል ትልቅ ጉዳት አለን በማለት አስቀምጧል። አሸባሪው ህወሓት ሊፈጠር የሚችለውን ጉዳትም ተጠቅሞ ለመጮህ በዝግጅት ላይ ስለነበረ ይህንን ሴራ እናከሽፋለን በማለትም አስቀምጧል። ሶስተኛ፣ አሸባሪ ህወሓት አማራ ክልል ወሮ በያዘበት ጊዜ ትምህርት ቤቶችና ፋብሪካዎች መካነ መቃብር አድርጓቸዋል። በውጊያ የሞቱት ታጣቂዎቹም ጭኖ ወደ ትግራይ ክልል ወስዷል። በተለያየ ቦታ ቆፍሮ ጄኖሳይድ ተፈጸመብኝ ብሎ ድራማ ለመስራት ተዘጋጅቶ እንደነበርም መንግስት ደርሼበታለሁ ብሏል። መንግስት ትግራይ ክልል ባለመግባቱ ይህንን ሴራም አምክኖታል። በሌላ በኩል አራተኛ ደግሞ አሸባሪው ህወሓት አዲስ አበባ እንገባለን በሚል አታሎ የወሰዳቸው ወጣቶች የትግራይ ህዝብ ልጆቹ የት እንዳሉ እንዲጠይቅ እድል ይሰጣል ብሏል። እነዚህና ሌሎችም ምክንያቶች ስላሉም የኢትዮጵያ መንግስት ትግራይ ክልል በሳምንት ውስጥ ለመቆጣጠር ሙሉ አቅም እያለው ትግራይ ግን አልገባም ብሏል። መንግስት ወታደራዊ ድል አግኝቷል። አሁንም ደግሞ ትግራይ አልገባም ብሎ በመወሰኑ ትልቅ የዲፕሎማሲ ድልም ያገኝበታል ብሏል። አሸባሪው ህወሓት ሰላም ከተፈጠረም መኖር አይችልም። አሸባሪ ህወሓትም መኖር የሚችለው በግርግር ነው። አሸባሪው ህወሓትም ሰላም ስለማይወድ አሁንም የሆነ ሴራ መጎንጎኑ አይቀርም። አሸባሪ ህወሓት ከኤርትራ ጋርም ሊዋጋ ይችላል፣ ወይም የሱዳን border ም አስከፍታለሁ ብሎ ውጊያ ሊከፍት ይችላል። በተለይ ህወሓት ከላይ የተጠቀሱትን ለማድረግ አቅም ካጣም የትግራይ ህዝብ ጥያቄ እንዳያበዛበት አሁንም ጠላቶቻችን ስለማይተኙልን እንደራጅ ብሎ ይችን አጋጣሚ ተጠቅሞ ሊያደራጅ ይችላል። የኢትዮጵያ መንግስትም ድሮኖች ስላሉት ህወሓት ተደብቆም መደራጀት አይችልም። ለዚህ ነው በአሁኑ ሰዓት የአሸባሪው ህወሓት ደጋፊዎችም አረብ ኤሚሬት፣ ቻይናና ቱርክ ድሮን መሸጥ የለባቸውም እያሉም እየለፈለፉ የሚገኙት በማለት መንግስት አቅጣጫዎችን አስቀምጧል። በተለይም ሁሉም ኢትዮጵያዊ ሊያውቀው የሚገባ አንድ እውነት አለም። አሸባሪ ህወሓት እያለ ኢትዮጵያ ሰላም አግኝታ ብልጽግና ማረጋገጥ በፍጹም አትችልም። አሸባሪ ህወሓት በታሪኩም በሰላም ውስጥ መኖር አይችልም። ልዩነቶችም በሰላም ፈቶ አያውቅም። የኢትዮጵያ መንግስት ይህን ጊዜ ተጠቅሞም ወታደራዊን አቅሙን ከምንጊዜውም በላይ ማጎልበት ይገባዋል ሲል አቅጣጫዎችን አስቀምጧል። በስተመጨረሻም አሜሪካ ኢትዮጵያን ከአጎዋ በይፋ መሰረዟ ተሰምቷል። የአሜሪካው ፕሬዚዳንት ጆ ባይደን ትናንት ሐሙስ ምሽት ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራትን የቀረጥ ታሪፍ ነፃ መብት መሰረዛቸውን ይፋ አድርገዋል። ኢትዮጵያ የተሰረዘችው ከትግራይ ጦርነት ጋር በተያያዘ ተፈጽሟል ለተባለው የሰብአዊ መብት ጥሰትና ከአማጽያኑ ጋር ድርድር እንድትቀመጥ ለማስገደድ ያለመ መሆኑና 2 ወራት የማሰቢያ ጊዜ ገደብ ተሰጥቷት እንደነበር ጠቁሟል። የኢትዮጵያ መንግስት ግን ለአሜሪካ ጫና ባለመንበርከኩ እገዳው ተግባራዊ እንዲሆን ፕሬዚዳንት ጆ ባይደን በፊርማቸው አጽድቀውታል።
ከፈረንጆቹ አዲስ ዓመት ጀምሮ ውሳኔው ይጸናል። ክቡራት አድማጮች፣ ያስኩላችሁ የተመረጡ መረጃዎች እነዚህ ይመስላሉ። ከዜናው ጋር አብሬያችሁ ቆየቱ መርደሴት ይሁነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።